ቤት ውስጥ እኔ ሰባት ልጆች አሉኝ። Hello።
ወዬ፣ እየሰማሁሽ ነው፣ እየሰማሁሽ ነው።
አዎ፣ እሺ፣ ሰባት ልጆች አሉኝ። ያው መጠለያም ብዙም አይደለም። እሱንም ደግሞ ከእሳት ጋር ያው ሌሊት ነው፣ ማምለጥ አልቻልንም። መብራት የለም በሰዓቱ፣ ማምለጫ የለም። ሌሊት ሌሊት ላይ ነው፣ ምሽት ሌሊት ማለት ነው።
አዎ፣ ከኛ ማለት 2 ሰዓት ተኩል ምናምን አካባቢ ነው የመጡት እኛ ጋር እና በሩን መስበር ነው የጀመሩት። በሩን መስበር ሲጀምሩ እኛም ቋንቋውን ብዙ ስለማንችል የነበረውን ነገር ስላስፈራን በጎረቤት በኩል በአጥር ነው አምልጠን የሄድነው።
እሺ።
ጎረቤት ሆነን እነሱ በሩን ሰብረው ገቡ። ከዛ በኋላ ቤት ውስጥ የምንገለገልበት አውቶሞቢል መኪና ነበረ። እሱን ሰባበሩት፣ ቤቱን ሰባበሩ። ያለውን ነገር ቤት ውስጥ ያለውን ቁሳቁስ ዘረፉ። ከዛ መኪናዋን ደግሞ ውጭ አውጥተው አቃጠሏት።
አሁን በእርግጥ አሁን መከላከያ ገብቷል። መከላከያ ገብቶ ነው እንደውም ነገሮችን ወደ ማረጋጋት፣ ሰው አሁን ትራንስፖርትን ባጃጆች ምናምን መንቀሳቀስ የጀመሩት መከላከያ ከገባ በኋላ ነው እንጂ ምንም አይነት እንቅስቃሴ አልነበረም።
ውሸትን ማጋለጥ በጣም ደስ ይላል። እውነት እውነቱን መናገር በጣም ደስ ይላል። ሰሞኑን ውሸትን ስናጋልጥ ቆይተን ነበረ። ያልተፈጠሩትን ተፈጠሩ በማለት ሰውን ግራ አጋብተዋል ብለን በፎቶ ውሸቱን ከእውነት ለይተን አጋልጠናል። ዛሬ ላይ ደግሞ እውነት እውነቱን ብቻ ይዤ ብቅ ብያለሁ። በሻሸመኔ ከተማ ላይ ምን ነበር የተፈጠረው? በሻሸመኔ ከተማ ላይ በጣም ብዙ አሳዛኝ ነገሮች ተፈጥረዋል። ሰባት ልጆቿን ይዛ ቤቷ የተቃጠለባት ድንኳን ደኩና እየኖረች ያለች ሴት አለች። እሷን ሴት ይዤላችሁ ቀርቤያለሁ። ሌላኛው ለፍቶ ጥሮ ግሮ ሻሸመኔ ላይ ተወልዶ አድጎ ቡቲክ ከፍቶ ሙሉ ለሙሉ የወንድሙና የእሱ ቡቲክ የተቃጠለበትንም ልጅ ዛሬ መስመር ላይ ይዤላችሁ መጥቻለሁ ማለት ነው። ሌላኛው ውልደቱም እድገቱም ሻሸመኔ ከተማ ላይ ነው። ጸጉር ቤት ከፍቶ ራሱና ቤተሰቦቹን ያስተዳድራል። ይሄንንም ይዤላችሁ ቀርቤያለሁ። ሙሉ ለሙሉ ጸጉር ቤቱ ተቃጥሎበታል። ሌላኛው አባቱ የተወለዱት ሻሸመኔ ነው። ውልደታቸውም እድገታቸውም ውልደታቸውም ሻሸመኔ የሆኑት አባቱ ከ81 ዓመተ ምህረት ጀምሮ እናቱንና ቤተሰቡን ይዞ ሻሸመኔ ላይ የሚኖር አንድ ባለሀብት አለ። ሙሉ ለሙሉ ቤቱ ተሰባብሮበታል። መኪናው ተቃጥሎበታል። በአሁን ሰዓት እንደ ሁለተኛ ዜጋ ከሻሸመኔ ተሰዶ አዋሳና የተለያዩ ቦታዎች ላይ ኑሮ ጀምረዋል። እነዚህ ሁሉ ሰዎች interview አድርጌያለሁ። ከአንደበታቸው ስሙ። ሌሊት ላይ ምንድን ነው የተፈጠረው? ድንገት በተኙበት ቤታቸው መጡ። ቤታቸው መጥተው ምን አደረጉ? ዘረፉ፣ አቃጠሉ ወይስ ምን አደረጉ? ከባለቤቶቹ በደል ከደረሰባቸው ከእያንዳንዱ interview ይዤላችሁ ቀርቤያለሁ። እስከ መጨረሻው ስሟቸው። ታዲያ እነዚህን ሰዎች መርዳት ማገዝ የምትፈልጉ እኔን contact ማድረግ ትችላላችሁ። እኔ ከእነሱ ጋር ሁለተኛ ሰው ሆኜ አገናኛችኋለሁ ማለት ነው። ስልካቸውንና አንዳንድ ነገራቸውን public ማድረግ አልተቻለም፣ ምክንያቱም ለደህንነታቸው ሲባል። ስለዚህ እነዚህን ሰዎች እንዳለ interview አድርጌያለሁ። ቀጥታ ወደ interview። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን ተስፍሽ ነኝ ከTST Information። እንግዲህ መግቢያዬ ላይ በሻሸመኔ ተፈጥሮ የነበሩትን ነገሮች እንደማቀርብላችሁ ቃል ገብቼ ነበር ከዚህ በፊትም። እንግዲህ ዛሬ ላይ እያንዳንዱን ይዤላችሁ ቀርቤያለሁ። ነገሮችን ላለማንዛዛት እውነቱን እውነት እንደምንል ሁሉ ውሸቱንም ውሸት እንደምንል እውነት ደግሞ የተፈጠሩትን ነገሮች ለእናንተ ማቅረብ ግድ ይለናል ማለት ነው። ስለዚህ የሻሸመኔ ከተማ ነዋሪዎች የደረሰባቸው የመጀመሪያው interview የሚጀምረው የሰባት ልጆች እናትና ቤቷ የተቃጠለባት በድንኳን ውስጥ የምትኖረው ኢትዮጵያዊ ያለችውን ነው። በጣም ያሳዝናል። እስቲ ወደ እሷ ልውሰዳችሁና ከእሷ ከአንደበቷ ስሙት። ጤና ይስጥልኝ።
እሺ፣ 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 እየሰማሁ ነው።
እንደምን አለሽ?
ጤና ይስጥልን፣ እግዚአብሔር ይመስገን።
ተስፍሽ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ድነናል።
አሜን።
አቤት።
ተስፍሽ እባላለሁ። የምደውልልሽ ከካናዳ ነው።
ከካናዳ?
አዎ፣ ከካናዳ ነው የምደውልልሽ እና ስም
እሺ፣ እሺ።
ስምሽን ማን ልበል? የት ከተማ ነው የምትኖሪው?
ሻሸመኔ ውስጥ ነው።
እስቲ በሻሸመኔ ውስጥ ሰሞኑን ተፈጥሮ የነበሩት ነገሮች እስቲ ከአንቺ ከአንደበትሽ እንስማ። ምን ነበረ?
ከማክሰኞ ዕለት ሌሊት ነው በአርቲስቱ ሞት የተነሳ
እሺ።
እና ብዙ ውድመት ነው ከተማው ላይ የተፈጠረው። እና ቤት ውስጥ እኔ ሰባት ልጆች አሉኝ። Hello።
ወዬ፣ እየሰማሁሽ ነው፣ እየሰማሁሽ ነው።
አዎ እሺ፣ ሰባት ልጆች አሉኝ። ያው መጠለያም ብዙም አይደለም። እሱንም ደግሞ ከእሳት ጋር ያው ሌሊት ነው ማምለጥ አልቻልንም። መብራት የለም በሰዓቱ፣ ማምለጫ የለም። ሌሊት ሌሊት ላይ ነው፣ ምሽት ሌሊት ማለት ነው። እና በቃ መግቢያም አጥቼ መጠለያም የለኝ፣ ዕቃዬንም አላነሳውም። ያው ውጭ ነው አሁን በሸራ ወጥሬ ነው ያለሁት ወንድሜ። በጣም የሚያሳዝን ኑሮ ላይ ነው የተቀመጥኩት እና በጣም መጥፎ ውድቀት ላይ ነው የወደቅነው። እንግዲህ ለጌታ ይታየው ብለን ነው የተውነው።
እንደው
እና ከተማው ላይ ብዙ ውድመት ወድሟል። አቤት።
እንደው ምን ነበር እስቲ እንደው ከመጀመሪያ መጀመሪያ እንደው ማክሰኞ ቀን መጀመሪያ እስቲ የተፈጠረውን አንድ ጊዜ በመላው ዓለም ያሉ ሰዎች ትክክለኛውን ነገር እንዲያውቁ እንዲሰሙ እስቲ መጀመሪያ የተፈጠረውን ነገር ንገሪን።
Hello። አዎ፣ ሌሊት ላይ ነው፣ ምሽት ላይ ነው። እንግዲህ ሌሊት ላይ ነው ይህን ነገር የተላለፈው ለህዝቡ። እና ያው ህዝቡ መኝታ ላይ ነው። በስልክ ምናምን ነው የታየው። ያው ጠዋት ስንነሳ ውድመት ነው። ሌሊት ላይ ነው የቤት ቃጠሎ የተጀመረው፣ ሌሊት ላይ ነው። ስለዚህ ማምለጥም አልቻልንም። ያው የወደመው ወድሟል። ልጆች በግድ አውጥተናል። እሳት ተለብልቧል ሰፈሩ እንዳለ። የተወሰነች አንዷ እንደውም የ7 አመት ልጅ ነበረች። እግሯ በጣም ተለብልቦብኝ ያው ሆስፒታል የለም። እንዲሁ በባህል መድኃኒት ነው ልጅ ሰዎች እያሸጉልኝ ያለችው። ራሴን ለውጦኝ የለው።
የሰባት ልጆች እናቷ ቤቷ የተቃጠለባት እንግዲህ ታሪኳን ከአንደበቷ ሰምታችኋል። እቺን ኢትዮጵያዊ ማገዝ ለምትፈልጉ እኔን contact ማድረግ ትችላላችሁ። ሁለተኛው ደግሞ በሻሸመኔ ከተማ አባቱ የተወለዱ፣ እሱ በ81 ዓመተ ምህረት ሻሸመኔ ላይ የመጣ፣ ሻሸመኔ ላይ ሀብትን መስርቶ ይኖር የነበረ፣ አሁን በስደት ወደ ሐዋሳ የተሰደደው ኢትዮጵያዊ የደረሰበትን ነገር ደግሞ ከአንደበቱ ስሙት። እንደዚህ ነው ያወራነው።
ተቋረጠ፣ ያስቸግራል። እየተቋረጠ ነው አይደል?
ኔትወርኩ በጣም በጣም አስቸጋሪ ነው። በጣም ይቆራረጣልና እንደው ቶሎ ሀሳባችንም ለመጨረስ እንደው ከሻሸመኔ ነዋሪነትህ ከመቼ ጀምሮ ነው ሻሸመኔ ላይ የምትኖረው? እንዴ ከሱ ጀምርልኝና የተፈጠረውን ነገር እስቲ ከአንተ ከአንደበትህ እንስማ።
እሺ፣ እኛ መኖር የጀመርነው ከ1981 ጀምሮ ነው። አባቴ ሻሸመኔ ተወላጅ ነው።
እሺ።
እዛው እኛ አጋጣሚ ለስራ ጉዳይ ይርጋለም አካባቢ መጥቶ ነበር ከእናቴ ጋር የተገናኘው። እኛ እዛ ነው የተወለድነው ይርጋለም። እዛ ከ1981 ጀምሮ ሻሸመኔ ላይ መኖር ጀመርን። እናቴን ይዘን መጥተን ማለት ነው።
እሺ፣ እንደው የተፈጠረው ነገር ምን ነበር? እስቲ በሻሸመኔ ላይ ምን ነበር የተፈጠረው? ድንገት እንደሆነ እናውቃለን። እስቲ በእናንተም ላይ በቤተሰቦቻችሁም ላይ በሻሸመኔ በጎረቤቶቻችሁም ላይ እስቲ የተፈጠረውን ነገር ከአንተ እንስማ። ምን ነበር የተሆነው?
አዎ፣ እኛ ማለት 2 ሰዓት ተኩል ምናምን አካባቢ ነው የመጡት እኛ ጋር እና በሩን መስበር ነው የጀመሩት። በሩን መስበር ሲጀምሩ እኛም ቋንቋውን ብዙ ስለማንችል የነበረውን ነገር ስላስፈራን በጎረቤት በኩል በአጥር ነው አምልጠን ነው።
እሺ።
ጎረቤት ሆነን እነሱ በሩን ሰብረው ገቡ። ከዛ በኋላ ቤት ውስጥ የምንገለገልበት አውቶሞቢል መኪና ነበረ። እሱን ሰባበሩት፣ ቤቱን ሰባበሩ። ያለውን ነገር ቤት ውስጥ ያለውን ቁሳቁስ ዘረፉ። ከዛ መኪናዋን ደግሞ ውጭ አውጥተው አቃጠሏት።
በጣም በጣም።
ከዛ ደግሞ ታች ደግሞ እኔ የምሰራበት ደግሞ የተዘጋጁ የአዋቂ ልብሶች ነው የምነግደው። አቦስቶ የሚባል ቦታ አለ ሻሸመኔ ላይ። አቦስቶ ከተማው ብዙ እንቅስቃሴ ያለበት ቦታ አቦስቶ ይባላል በተለምዶ።
እሺ።
እዛ አካባቢ ያለ አንድ ህንፃ ውስጥ የልብስ ስራ ሰራ ነበረ። ሙሉ ለሙሉ ህንፃው ወድሟል። ሙሉ ህንፃው ሙሉ ማለት ነው። የእኛ ብቻ ሳይሆን ብዙ የኔን የሚመስሉ ህንፃዎች ተቃጥለዋል። የንግድ ቦታዎች የሆኑ የተወሰኑ ህንፃዎች ናቸው
በጣም በጣም የሚያሳዝን ነው። ታዲያ አሁንስ የቤተሰባችሁ ሁኔታ፣ ቤተሰቦቻችሁ ቤት ከተቃጠለ በምን ሁኔታ እየኖራችሁ ነው?
በጣም ነው። ትክክል። ቤቱ አልተቃጠለብንም። መኪናውን ነው ያቃጠሉት አውጥቶ ቤቱ እንዳለ ተሰባብሯል። ያለውን እቃ ዘርፈውብናል። እኔ የምሰራበት ሱቅ ተቃጥሏል። ያው ነገሮች እስኪረጋጉ ለህይወታችን ጥሩም ነገር ስለሌለ ባለው ሁኔታ ፖለቲካው ምንም እስኪረጋጋ ብለን ሐዋሳ ነው ያለነው። ሌላውም ህዝብ እንደኛው ሐዋሳ መጥቶ ነው ነገሮች እስኪስተካከሉ እየጠበቀ ያለው። እዚህ ዘመድ ምናምን አሉ፣ እነሱ ጋር ነው ያረፍነው። ያለው ሁኔታ ይህንን ይመስላል። መንግስት አመልክቱ ምናምን ብሎ ነበረ። ከትናንት ወዲያ ሄጄ ስለ ቡቲኩም ስለ ምናምኑ ያለው ነገር ፖሊስ ጣቢያ ሄጄ አስመዝግቤ መጥቼ እዚህ ሐዋሳ ነኝ አሁን ያለሁት። ያለው ነገር እስኪረጋጋ ድረስ ቤተሰቡንም ይዤ ማለት ነው።
በጣም በጣም የሚያሳዝን ነው። እንደው በጣም የሚያስፈራም ሁኔታ ነው። በእውነት ሰው በሀገሩ ላይ እንደ ሁለተኛ ዜጋ እንደገና ተሰዶ ወደ ሌላ ቦታ መኖር ማለት በጣም በጣም ከባድ ነው። ምንም እንኳን አንተ እንትን ባትል አባት ተወልዶ ያደገበት ከተማ ላይ እንዲህ አይነት ነገር መድረሱ በጣም ያሳዝናል። እንደው በውጭ ያለው ሰው እንዲያውቅላችሁ እንድትሰሙ የምትፈልጉት ወይንም እንደው ሰዎች እንዲያውቁልህ የምትፈልገው ነገር ካለ እንደው ንገረኝና እንደው ልጨርስ።
አዎ፣ ማለት ሰዎች እንዲያውቁልን የምንፈልገው ነገር ያው እስኪረጋጋ እዚህ ነን ያለነው። ከኛም ደግሞ በጣም የባሱ ኢኮኖሚያቸው በጣም ዝቅተኛ የሆኑ ሰዎች ቤተክርስቲያን ውስጥ ተጠልለው ነው ያሉት። መንግስትም እስካሁን እያደረገ ያለውን ነገር አልሰማንም። ቤታቸውን ጥለው ቤተክርስቲያን ውስጥ መስጊድ ውስጥ ምናምን ያሉት እና ለእነዛም ሰዎች የተቻለው ነገር ቢደረስላቸው ይህም
በጣም ነው የማመሰግነው። እንደው ምናልባት እንደዚህ ይሰማል።
ይሄም ነገር ደግሞ አሁን ባለው ሁኔታ የሚረጋጋ ምናምን የሚመስል ነገር የለም። ከተማው ላይ በዚሁ የሚቀጥል ነው የሚመስለው። በዚሁ ከቀጠለ ደግሞ እኛም እዚህ ነን ያለነው፣ ከኛም ደግሞ የባሱ ደግሞ church ውስጥም መስጊድ ውስጥም የተጠለሉ ሰዎች ምን አይነት ነገር እንደሚያጋጥማቸው አይታወቅም። ያው ተቸግረናል፣ ችግር ውስጥ ነን ያለነው። የሚሰሙ ሰዎች በዚህ አጋጣሚ የተቻላቸውን ነገር ቢረዱ።
በጣም አሪፍ። እንግዲህ ይሄንንም ዝግጅት የሚሰሙ ሰዎች ለማገዝ የሚፈልጉ አንተንም ቤተክርስቲያንን መስጊድም የተጠለሉትን በተለይ ማገዝ የሚፈልጉ ሰዎች ካሉ አሁን public ማድረግ አልፈልግም ስልክህን፣ ነገር ግን በውስጥ ለሚጠይቁኝ እሰጥና ሰዎች contact ያደርጉሃል ብዬ አስባለሁ። የኔ ጌታ
እሺ፣ እሺ፣
በእውነት ስለሰጠኸኝ መረጃ በጣም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አይዟችሁ፣ ይህ ቀን ያልፋል። እግዚአብሔር አለ። እኛም እንግዲህ ከጎናችሁ በምንችለው አቅም እንሆናለን። በመላው ዓለም ያሉ ሰዎች ይህን ስለሚሰሙ ሊያግዙ የሚፈልጉ ሊረዱ የሚፈልጉ ሰዎች ካሉ በዚህ ስልክ contact ያደርጉሃል።
እሺ፣ እሺ፣ በርቱ። እናንተም እንግዲህ በርቱልን።
እሺ፣ በጣም ነው የማመሰግነው።
ሁሉንም በጣም የተጎዳውን ወገን ለመርዳት ሞክሩ።
እሺ፣ እሺ።
እናመሰግናለን በጣም። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
Thank you so much. Thank you።
እሺ።
እሺ፣ ቻው bye። በጣም ያሳዝናል። ሰው በሀገሩ እንደ ሁለተኛ ዜጋ በመስጊድና በቤተ ክርስቲያን ተጠልሎ መገኘት፣ ወደ ሌላ አጎራባች ቦታዎች መሰደድ በጣም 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 ያሳዝናል። በጣም ያሳፍራል። አሁንም ያለው ሁኔታ በጣም እንደሚያሰጋ ከሻሸመኔ ሰምተናል። የመጨረሻውና አራተኛው ደግሞ ሙሉ ለሙሉ ጸጉር ቤቱ የወደመበት በጣም ነው የሚያሳዝነው። በተለይ ይሄ ጸጉር ቤቱ የወደመበት ከልቡ ከውስጡ ያወራል። የእሱን እስቲ interview እንስማ። ጤና ይስጥልኝ ወንድሜ፣ እንደምን አለህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን አለሁኝ። ያው የምደውልልህ ተስፍሽ ነኝ ከካናዳ ነው። በመላው ዓለም የሚኖሩ በጣም በብዙ ከ196 ሀገር በላይ ሰዎች በአሁኑ ሰዓት እየሰሙ ነው፣ እየተከታተሉ ይገኛሉ። እስቲ ስምህን አስተዋውቀንና የነበሩትን ሁኔታ ካለህበት ቦታ የነበረውን ሁኔታ እስቲ ግልጽ ብታደርግልን ከአጫሉ ሞት ጋር ተያይዞ አሁንስ ያለው ሁኔታ ምን ይመስላል? እንደ ሁኔታዎች ምን ይመስላሉ አንተ ባለህበት አካባቢ?
እሺ፣ ስሜ ደረጀ ገብረ ጻዲቅ ይባላል። የምኖረው በሻሸመኔ ከተማ ነው። ተወልጄ ያደግኩትም ሻሸመኔ ከተማ ውስጥ ነው። እና ያው የተፈጠረው ነገር ከሌሊት 7 ሰዓት ጀምሮ በሻሸመኔ ከተማ ውስጥ ነው የሁሉ ችግር የተፈጠረው። እኛ አላወቅንም፣ ያው ተኝተናል።
ልጆች አሉ፣ ህጻናቶች አሉ። ምንም የምናውቀው ነገር የለም። ብቻ ድንገት ሌሊት ላይ ጩኸት፣ ጫጫታ፣ ቃጠሎ ምናምን ነገር ተሰማ። በጣም ብዙ ጩኸት ነበረ። ከዛም ተነስተን ስናረጋግጥ ከፍተኛ የሆነ ጩኸት ነው ያለው። ወጥተን ስናይ ብዙ ከገጠር ወጣቶች አናውቃቸውም ከየት እንደመጡ፣ እነኛ ወጣቶች በከፍተኛ ሁኔታ ከገጠር መጥተዋል፣ ገብተዋል ወደ ቤት ውስጥ እና already ብዙ ህንፃዎችን ማቃጠል ጀምረዋል። ዘረፋ የተዘረፈ ነው። ብዙ ነገሮች ተደርገዋል። እና በዚህ መሀል ያው ነጋ። በነጋታው ነገሮችን ስናጣራ የምንሰራበት ስራ፣ ህንፃዎች፣ ምንም የተረፈ ነገር የለም። በእጃችን ምንም የተረፈ ነገር የለም። በምንም ነገር ሳናስብ ነው ይሄ ሁሉ ውርጅብኝ በእኛ ላይ የወረደብን። እና አሁን ያለንበት ሁኔታ በጣም የሚያሳስብ ሁኔታ ነው ያለው። ኑሮ በጣም በዚህ ደግሞ በኮቪድ-19ም ነገሮችን ተቀዛቅዘው ነበረ። እንደገና እንደዚህ አይነት ነገር ተጨመረ። ከተማዋ ተዘግታለች። ሱቆች ዝግ ናቸው። Still ነው እስካሁን ድረስ ሱቆች አልተከፈቱም። የተረፉት ሱቆች ማለት ነው። Already አብላጫው ህንፃዎች ተቃጥለዋል። ነገር ግን ያሉትን እንኳን already ሰዎች አሁን እስካሁን ድረስ በፍርሃትና በመንቀጥቀጥ አንድም ሰው ወጥቶ ነገሮችን እየሰራ አይደለም።
በጣም በጣም የሚገርም ነው።
እና በዚህ አይነት ሁኔታ ያለ ነው።
እንደው ግን እነዚህ የመጡት ወጣቶች መቼም በሻሸመኔ ከተማ ላይ ተወልደህ ካደግ የሻሸመኔ ከተማ ወጣትን ታውቀዋለህ ብዬ አስባለሁ። ምክንያቱም ስገምት ማለት ነው። እና እነዚህ ወጣቶች ግን ከየት ነበር የመጡት?
የመጡት ወጣቶቹ ከሌላም አካባቢ የመጡ፣ ያው እንግዲህ እንደሰማነው ከሌላም አካባቢ የመጡ ወጣቶች እንዳሉ እናውቃለን። ከገጠር የመጡ ልጆች በጣም ትናንሽ ልጆች ናቸው። እንዲህ ይህን እንኳን ያደርጋሉ ተብለው የሚጠበቁ አይደሉም። ቤንዚን ምናምን ምናምን ነገር ተዘጋጅተው ሆን ተብሎ በዝግጅት ያው የተደረገ ነገር ነው። የከተማ ወጣት ወዲህ ተደራጅቶ እንኳን ራሱን መጠበቅ በማይችልበት ሁኔታ ነው ያለው። ያው የአካባቢ ሚሊሻዎች ያ ምንም ነገር ያው ማድረግ አይችልም። ሰው ምንም ማድረግ አይችልም እና በጣም አሳሳቢ፣ በጣም ነገሮች ሁሉ በጣም አደገኛ የሆኑበት ወቅት ነው እና በዚህ አይነት ሁኔታ ውስጥ ነው ያለነው። ስራ ተቋርጧል እና ሁላችን ሁሉም ሰው በየቤቱ ተሰብስቦ እና እስካሁን ድረስ ያው ስራ መስራት እንዳልቻለ ነው። በቃ ይሄ ነው ያለው ሁኔታ።
እንደው መንግስት የሚያዛቸው ወይንም መንግስት የመደባቸው የጸጥታ አስከባሪዎች በከተማው ላይ የሉም? የጸጥታ አስከባሪዎች ውስጥ ከማህበረሰቡ ጋር ከወጣቱ ጋር ያላቸው ግንኙነት ምን ይመስላል?
አሁን በእርግጥ አሁን መከላከያ ገብቷል። መከላከያ ገብቶ ነው እንደውም ነገሮችን ወደ ማረጋጋት ሰው አሁን ትራንስፖርትን ባጃጆችን ምናምን መንቀሳቀስ የጀመሩት መከላከያ ከገባ በኋላ ነው እንጂ ምንም አይነት እንቅስቃሴ አልነበረም። እና እስኪ ነው አሁንም አንዳንዴ ተመልሰን እንወጣለን፣ እንደዚህ እናደርጋለን፣ እኛ እናደርጋለን የሚባሉ ያው እንትን ዛቻዎች አሉ። ያው ሰው አሁንም ከፍርሃት ከቆፈኑ አልወጣም። ግን ያው መከላከያዎች ገብተዋል። እነሱ አንዳንድ ነገሮችን በማረጋጋት ምናምን ነገር ያው እያደረጉ እያረጋጉ ይገኛሉ። በእንደዚህ አይነት ሁኔታ ነው ያለው እንጂ ከዛ በተረፈ እነሱ አሁንም ትንሽ አደጋ።
እንደው ሰውስ ራሱን ለመከላከል በጉርብትና መካከል ያሉት ነገሮች፣ ምክንያቱም አሁን እኛ በአንዳንድ በማህበራዊ ሚዲያ ስንሰማ ጎረቤት ከጎረቤቱ እንኳን ከፍተኛ ችግር ውስጥ እንደገባ ነው የሚነገረው። እንደው ከጎረቤት ለጎረቤትስ ያለው ነገር ምን ይመስላል?
ጎረቤት ለጎረቤት መቼም ያው አንዳንድ ጊዜ መልካም የሆኑ ሰዎችም አሉ። በዛው ልክ ደግሞ በጣም አደገኛና ክፉ የሆኑ ሰዎች አሉ። ጎረቤት ለጎረቤትን አሳልፎ የሰጠበት ቦታ አለ። እንደገና ደግሞ ጎረቤት ደግሞ እንደገና ጎረቤትን ያስመለጠበትም ሁኔታ አለ። በእንደዚህ አይነት ሁኔታ ነው እንጂ በጣም ከተማ እንደውም ጭራሽ ሙሉ በሙሉ እንደውም ትነድ ነበረ። ግን ዞሮ ዞሮ አሁን ያለው ሁኔታ ከተማ በጣም በቃ በጣም በሚያሳስብ ሁኔታ ላይ ነው ያለችው። ማለት እንደገና ወደ 50 ዓመት ወደ ኋላ እንደመጎተት ይቆጠራል እና በእንደዚህ አይነት ሁኔታ ነው ያለ ነው። የስራ ሁኔታ ምንም የሚታሰብ ነገር አይደለም። ምንም ወዴት ወጥተን እንደምንሰራ ወዴት እንደሚኬድም ምንም የምናውቀው ነገር የለም። እንግዲህ መንግስት የሚለንን ነገር እንደገና አሁን በመጠባበቅ ላይ ነው ያለ ነው።
Okay፣ እንደው አሁን ወደ አንተ ወደ ግልህ ልምጣና እንደው በግልህ የወደመብህ ነገር፣ የከሰርከው ነገር፣ የጠፋብህ ነገር፣ ተስፋ ያስቆረጠህን ነገር እስቲ ከግለሰብ ከአንተ ደግሞ እንጀምር። የከተማዋን ሁኔታ ገልጸህልኛል። እንደው በግል አንተ የደረሰብህን ነገር እስቲ ንገረን።
እኔ የደረሰብኝ ነገር የጸጉር ቤት ነው። ጸጉር ቤት ነበር እና ሙሉ ለሙሉ ነው already ተቃጠለው እና ጸጉር ቤት ውስጥ አጋጣሚ የእቁብ የተሰበሰበ ገንዘብ ነበረ አንድ ላይ ተያይዞ ማለት ነው። Already በዘረፋም ጭምር ማለት ነው። እና ሌሎች በጣም በርካታ እቃዎች ነበሩ። ሙሉ ለሙሉ በቃ ምንም ነገር የተገኘ ነገር የለም። እንዳለ ሙሉ ለሙሉ ነው ያለሁበት ህንጻ ሙሉ ለሙሉ የነደደው፣ ምንም የተረፈ ነገር የለም። እና በእንደዚህ አይነት ሁኔታ ነው ያለ ዝግጅት አይነት ነገር እንደ የሆነ ነገር እንኳን ቅሬታ አምጥተን እንዳናስቀምጥ ሙሉ ለሙሉ ስራችን ቦታ ላይ እንዲህ አይነት ነገር ይፈጠራል ብለን ማንም ስለማያስብ already ሙሉ ለሙሉ ነው እንዳለ የድርጅታችን የጸጉር ቤታችን የወደሙብን ማለት ነው። እና ሶስት ልጆች አሉ፣ ባለቤት አለኝ። Already አሁን ከቤት እየወጣ አይደለም፣ በቃ ቁጭ ብለን ቤታችን ነው እያሳለፍን ያለ ነው። ሌላ ምንም አማራጭ ስለሌለ ማለት ነው። እንግዲህ ወደፊት አላውቅም። እንግዲህ ስራ ከተጀመረ እንደገና ወይ ከዜሮ ይጀመራል፣ አያ እንዴት እንደሚደረግ አይታወቅም። በዚህ አይነት ሁኔታ ላይ ያለ ነው። ምንም አይነት ነገር ሳይተርፍ ሙሉ ለሙሉ ነው የተቃጠለው። በእንደዚህ አይነት ሁኔታ ነው ያለው።
በጣም በጣም የሚያሳዝን ነው። እንደው ይሄንን ቪዲዮ በመላው ዓለም የሚከተሉ በጣም ብዙ ኢትዮጵያውያንም ጎረቤት አገር ኤርትራውያንም በጣም ብዙ ሰዎች ናቸው በዓለም ላይ ይሄን ቪዲዮ አሁን የሚመለከቱት። እንደው ለነዚህ ህዝብ ማለት የምትፈልገው ነገር ካለ፣ እንደው ሊያግዙስ ቢፈልጉ በምን መልኩ ሊያገኙ ይችላሉ? ምክንያቱም እውነት ነው፣ ልጆችን በትነህ ትዳርህን እንደዚህ አደጋ ላይ ሆኖ ጸጉር ቤት ተቃጥሎ ሌላም ብዙ ነገሮች ናቸው የደረሱት። እንደው በአጋጣሚ በሰው በሰው አንተን አግኝቼ እንጂ ሁሉም ሰው ተጎድቷልና እንደው ሰዎች አንተን contact ማድረግ ቢፈልጉ፣ ሊያግዙ ቢፈልጉ በምንድን ነው ሊያገኙ የሚችሉት?
አዎ፣ በአንተ በኩል ቢሆንም ይመረጣል። ያው አንተ ነገሮችን ብታደርግልኝ ደግሞ የበለጠ አሪፍ ይሆናል። እንዴት እንደምታደርግልኝ አላውቅም። ነገር ግን አንተው ራስህ ነገሮችን ብታስተካክልልኝ ደግሞ ደስ ይለኛል።
መልካም፣ እንግዲህ በመላው ዓለም የሚሰሙ ሰዎች፣ አንተን ማግኘት የሚፈልጉ፣ ይሄንን ቪዲዮ አይተው ማግኘት የሚፈልጉ ሰዎች እኔን contact ያደርጉኝና ሊያግዙ የሚፈልጉ ሰዎች ካሉ ከእነሱ ጋር እንድትገናኝ ለማድረግ እሞክራለሁ። ምክንያቱም እንደው ስልክህንም public አድርጎ ሌላ ነገር ውስጥ መግባት አስቸጋሪ ስለሚሆን ነው። እንደው በመጨረሻ ላይ ማህበረሰባችን፣ በውጭ ያለው ማህበረሰብ እንዲያውቅልን የምፈልገው በቃ ይሄ ነው ውስጤ ያለው የሚያንገበግበኝ፣ የሚቆጨኝ፣ የሚያናድደኝ፣ በሀገሬም ጉዳይ በሻሸመኔም ጉዳይ በጣም ልቤ ያዘነበት የምትለውን ውስጥ ያለውን ተናገርና እንጨርስ።
ይሄ በጣም የሚያንገበግብና የሚያቃጥል ጉዳይ ነው። ማለት ሰው በገዛ ሀገሩ ላይ ሁለተኛ ዜጋ ሶስተኛ ዜጋ ሆኖ ሲኖር በጣም ያቃጥላል፣ ያንገበግባል። ለትውልድም ራሱ እንደዚህ አይነት ነገር የምናስተላልፍ ከሆነ የኢትዮጵያ ጉዳይ በጣም ያሳስባል። ኢትዮጵያ የሁላችንም ሆና ሳለ ነገር ግን ያው የፖለቲካ ሁኔታው ያው የምታውቀው ነው። ማለት እንዲህ የተደራጀበት ሁኔታ የምናውቀው ነው። እንዲህ ነው እንዲህ ነው ማለትም በጣም ይከብዳል። የሚያስፈራ ጊዜ ነው ያለ ነው። ስለዚህ በቡድን የተደራጀ እንትን ነው ያለው። ስለዚህ ምንም አይነት መፍትሄ የሌለው ይመስላል። በጣም አሳሳቢ ነው። ብዙ ሰዎች በብሔራቸው ምክንያት በማንነታቸው ምክንያት ነው ይህ ሁሉ የደረሰባቸው። ስለዚህ ከዛ አንዱ እኔ ነኝ። እኔም ራሴ ተጠቂው አንዱ እኔ ያለው ማለት ነው። እንዲህ ሲወራ ራሱ አንዳንድ ቦታ እንዲህ ሆነ ሲባል እንዲህ የሚደርስ አይመስልም ነበር። ያው ዞሮ ዞሮ ግን ጊዜውን ጠብቆ already ያው እኛ ላይም ደረሰ ማለት ነው። ስለዚህ እንደ ኢትዮጵያውያኖች ሁሉ ተሰብስበው አንድነታቸውን ቢያጠነክሩ፣ እንደ ፍቅራቸውን የድሮን ነገር ለመመለስ ቢጥሩ የበለጠ አሪፍ ይሆናል ብዬ አስባለሁ። ይኸው ነው። ሌላ ምንም የምልህ ነገር የለም።
በጣም ነው የማመሰግነው ደሬ፣ እግዚአብሔር ያክብርልኝ። እግዚአብሔር አምላክ ደግሞ በመካከላችሁ ጣልቃ እንደሚገባ አስባለሁ። እንግዲህ ሊያገኙ የሚፈልጉ ሰዎች ካሉ በእኔ ስልክ አድራሻ ያገኙሃል ብዬ አስባለሁ። ሊደውሉልህም እንኳን የሚፈልጉ ካሉ ለሚደውሉልህ ሰዎች ስልክህን በውስጥ መስመር እሰጣለሁ። በጣም thank you፣ አይዞኝ፣ በርታ። እኛም እንግዲህ በምንችለው አቅም ከጎን ለመሆን እንሞክራለን። አይዞ፣ እግዚአብሔር መልካም ነው። ነገ ነገ ነገሮች ይለወጣሉ ብዬ አምናለሁ። እሺ። Hello። በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን እንደሰማችሁት ነው። በሻሸመኔ ያለው ሁኔታ በጣም አሁንም ድረስ የሚያስፈራ ሁኔታ መኖሩን ሰምተናል።
እስቲ የቀጣዩን ሰው ስልክ ደግሞ እንስማና እንደገና እንመለሳለን። ወደ ሶስተኛው ወስዳችኋለሁ። ሙሉ ለሙሉ ቡቲኩ የተቃጠለበት በጣም የሚያሳዝን ነው። ከእሱ ጋር ያደረግነው አጭር ቃለ ምልልስ ነው። ስልኩ እምቢ ስላለኝ ነው። እስቲ የቡቲክ ባለቤቱ እንስማው። Hello።
እሺ፣ እኔ ስሜን መግለጽ አልፈልግም፣ ግን ያው ያለሁት ሻሸመኔ ነው። ተወልጄ የሚያደግኩት እዚሁ ሻሸመኔ ነው። ያው በሻሸመኔና አካባቢዋ ላይ በቡቲክ ወይንም ደግሞ ያው ምን ልበል የወንድና የወንዶች ልብስ መሸጫ እሱን ነበር የምሰራው። ያው እንግዲህ ሰኞ ሌሊት ነው ጉዳዩ የተፈጸመው። ያው ለማክሰኞ አጥቢያ ማለት ነው። ያው እንግዲህ ሰው ሀገሪቷ ላይ ግርግር አይነት በቃ ጩኸት ምናምን ምናምን ነበረ። እኛ ቤት ውስጥ እያለ ሱቁ መቃጠል ሰማን። ሱቁን እንዳለ ከጥቅም ውጭ ያደረጉት።
በመላው ዓለም የምትኖሩ ኢትዮጵያውያን እንግዲህ በሻሸመኔ ከተማ ላይ ተፈጥሮ የነበረው ነገር ይሄንን ይመስላል። በጣም የሚያሳዝን ነው፣ የሚያስፈራ ነው። እንግዲህ እነዚህን ሰዎች contact ማድረግ ከፈለጋችሁ፣ እነዚህን ሰዎች ማግኘት ከፈለጋችሁ direct ከኔ ጋር contact ማድረግ ትችላላችሁ። የእነዚህ ሰዎች contact list እጄ ላይ ስላለ እነሱን እንድታገኙ ማድረግ እችላለሁ ማለት ነው። Thank you so much፣ ከልብ ነው የማመሰግነው። ተስፍሽ ነኝ ከ TST Information። ለሰዎች እንዲደርስ share አድርጉ። Love you all። ቻው።